ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ፣ ሀገራችንን ሰላም ያደርግልኝ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ዛሬ ይዤላችሁ የመጣሁት ማለት ነው የፈጣይርና የፒዛ አሰራር ነው። የምወዳችሁ ውድ የአገሬ ልጆች፣ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ሁላችሁንም አይዟችሁ እያላችሁ ለምታበረታቱኝ ከልብ አመሰግናለሁ። ውድ የሀገሬ ልጆች እውነት በጣም ነው የማመሰግነው። ሀገራችንን ሰላም ያደርግልን፣ ኢትዮጵያን ሰላም ያደርግልን፣ ሰላሟን ብዝዝት ያደርግልን። እናንተንም በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይኸው ይዤላችሁ የመጣሁት እንዴት አድርገን እንደምንሰራ ነው ማለት ነው። እኔ እንደ ራሴ የምሰራውን ነው የማሳያችሁ ማለት ነው። ተከታተሉኝ ማለት ነው፣ እንዴት እንደማረግና እንዴት እንደምሰራ ማለት ነው። በመጀመሪያ ሰዓት ያን እንግዲህ ታውቃላችሁ ሁሉን ነገር ነው የምናዘጋጀው ማለት ነው። እዚህ ጋር ሁሉ ነገር አለ፣ ቃሪያ አለ፣ ነቃነቅ አለ ማለት ነው፣ ወይም የተፈጨ ልሃም። እዚህ ጋር ደግሞ እንትን አለ። በነገራችን ላይ ድምፄ እንትን ብሏል ማለት ነው፣ በጣም ጫጫታ ስላለ። ዶቄት አለ፣ ካሜራ አለ፣ ሶስት እንቁላል አስገብቻለሁ። ካሜራ ደግሞ አራት አስገባለሁ ማለት ነው። ዱቄቱ ደግሞ 6 ኩባያ ዱቄት ነው። ዘይት ዘይቱን አለ ያኔ ፍሬው ማለት ነው። ካሜራ አራት ካሜራ እናስገባለን ማለት ነው። አራት ካሜራ ካስገባን በኋላ እንትን ማለት ነው ይሄ ድንብላልና ጥቁር አዝሙድ፣ ምክንያቱም ለሽታውም ጥሩ ነው፣ በጣም ይነፋል፣ ደስ ይላል። ጥቁር አዝሙድ ታውቃላችሁ አይደለ? ወይም ድንብላል ማለት ነው። ሁለቱ የተጣመረ በካሜራ በመኪና የተፈጨ ነው ማለት ነው። የተጣመረ ነው ማለት ነው። ዘይት ደግሞ የምናደርገው ደግሞ ግማሽ ዘይት ነው የምናደርገው ማለት ነው። በኢግላሱ ወይም በብርጭቆ ግማሽ እናደርጋለን ማለት ነው። ምክንያቱም ሲፈጭና ወይም ደግሞ እጃችንን እንዳይዘን ነው ማለት ነው የምናደርገው። የምታዩት ደግሞ baking powder በገብሻ ወይም በሾርባ ማንኪያ በትንሿ ግማሽ እናደርጋለን ማለት ነው። ወተት ደግሞ የምናደርገው ይሄ ደግሞ ወተት ወይም ኒዶ ወተት ይባላል ማለት ነው። እሱን ደግሞ የምናስገባው አራት ወይም ተለቅ ባለ ጭልፋ ማለት ነው። ያኔ ትልቅ መሆን አለበት። ያኔ እንደተመቻችሁ እናንተ እንዴት እንደምታደርጉ አንድ፣ ሁለት፣ ሶስት፣ አራት አድርገን ከጨረስን በኋላ በመኪና ይፈጫል ማለት ነው። እኔ በመኪና ነው የምፈጨው። በእጃችሁ ማብኳት ትችላላችሁ፣ ግን በጣም ስለሚከብድ እጃችን ደግሞ ስለደከመ በጣም አስቸገረኛል እኔ ማለት ነው። ይህንን በመኪና ከተፈጨ በኋላ እንደዚህ አድርጎ ይፈጭልናል ማለት ነው። በራሱ ሰዓት ሲበቃው ያቆማል ማለት ነው መኪናው። Like፣ share፣ subscribe ማድረግ እንዳትረሱ ማለት ነው። ሁላችሁንም እወዳችኋለሁ። አይዞሽ ለምትሉኝ ከልብ አመሰግናለሁኝ። ሁላችሁም ማለት ነው ክበሩልኝ። አሁን ፈጭተን ጨርሰናል ማለት ነው። እንደዚህ እንትን አየር እንዳይገባበት እንዲነፋ ወይም ኩፍ እንዲል በዚህ መሸፈፍ ማለት ነው። ይሄው እንግዲህ ይሄንን ይመስላል ማለት ነው። ይሄው ለመዳመጥ ደርሰናል ማለት ነው። የምንዳምጠው ወይም ደዋሪ አድርጋችሁ ወይም ደግሞ በቢዛ መቁረጫ ወይም ደግሞ ደዋሪ አድርጋችሁ እንደዚህ ጭቃ የምናድቦለቡለው አይነት አለ አይደለ? እንደዛ ወይም ማድቦልቦል ትችላላችሁ። ወይም ደግሞ ሰፋ ባለ ቦታ ላይ ደግሞ መዳመጥ ትችላላችሁ። ከዳመጣችሁ በኋላ እንደዚህ አድርገን እንቆርጥና እንደዚህ አድርገን እንሰራለን ማለት ነው። ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ይሄ የምናደርገው ነገር በነገራችን ላይ ዘይት ዘይቱን አለ፣ ሁሉም ነገር አለ። ይሄ የምናደርገው ነገር ይሄ ደግሞ فطاير ነው የምንሰራው።
ነጭ ይሄ አይብ የሚመስለው ማለት ነው። جبن የሆነ ሆምጣጣ ነገር ነው። በነገራችን ላይ እኔ አልወደውም። ጠማጥ ይሄ ደግሞ ሰልሳ ነው ማለት ነው። ሽንኩርት አለበት፣ ሁሉ ነገር አለበት። በጣም ነው የሚጣፍጠው። ይሄ ደግሞ አይቤ ይመስላል። ያኛው ደግሞ እንትን ነው ማለት ነው፣ ቪዛ ነው ማለት ነው። የቪዛ جبن ነው ማለት ነው ይሄ እንትኑ። ከዛ እንደዚህ فطاير አድርገን ከሰራን በኋላ ሰሊጥ ታውቃላችሁ፣ ሰሊጡን እንዲያምርልን ወይም ደግሞ ጣዕም እንዲያመጣልን በላዩ ላይ እንቁላል ሰርተን ከጨረስን በኋላ ሁለት እንቁላልና አንድ ማንኪያ ኒዶ ወተት powder ኡ ማለት ነው። እሱንን በጠብጥና እንደዚህ አድርገን በጥብጠን በላዩ ላይ እንቀባዋለን ማለት ነው። ይኸው አሁን فرن ውስጥ ገብቷል ማለት ነው። በጣም ነው የሚያምረው፣ በጣም ነው ደስ የሚለው። ግዴታ ቁጭ ማለት አለብን። ምክንያቱም ፍሮማችሁ የእናንተ የጋለና ያልጋለ ሊሆን ይችላል። ለተከታተላችሁኝ ላያችሁኝ ከልብ አድርጌ አመሰግናለሁ። ከተመቻችሁ like ማድረግ፣ share ማድረግ እንዳትረሱ ማለት ነው። ሀገራችንን ሰላም ያድርግልን፣ ኢትዮጵያን ሰላም ያድርግልን። ሁላችሁንም እወዳችኋለሁ። ይኸው በስተ መጨረሻ ይህንን ይመስላል ማለት ነው። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። እውነት በጣም ደስ ይላል። በነገራችን ላይ ደግሞ እንትን እናንትን ካደረጋችሁበት በጣም ቆንጅዬ ነው ማለት ነው። ጥቁር አዝሙድና ድንብላል ካደረጋችሁ የመጨረሻ ነው የሚነፋውም፣ ደግሞ የመጨረሻ ነው የሚጣፍጠውም። ሀገራችንን ሰላም ያድርግልን። ውድ የሀገሬ ልጆች ይህንን ይመስላል እንግዲህ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ይሄው ደግሞ ፈጣይሩም ይሄን ይመስላል። የምትበሉ ካላችሁ በነገራችን ላይ እኔ አልበላም፣ جبن ያለበት ነገር ምናምን አልጠቀምም። ይህንን እንቶሎ እላችኋለሁ። ቀጣይ ቪዲዮ በአዲስ ቪዲዮ እንገናኝ። ሁላችሁንም እወዳችኋለሁ። ሰላም፣ ፍቅር፣ አንድነትን ለሀገራችን ያድርግልን። መልካሙን እመኝላችኋለሁ ውድ የሀገሬ ልጆች፣ ሁላችሁም ሰላማችሁ ብዝዝት ይበልልኝ። ከልብ ነው የማመሰግነው።